ወይኔ ዳኒ፣ ወይኔ ዳኒ፣ የምር ተዋረድክ ማለት ነው። ወራዳ ተው አንተ ግን የምር የሆነ ነገር ትዝ አለኝ ማለት ነው። ባለፈ ጊዜ ሀዩ የምትባል ልጅና የሆነ ኢትዮጵያ ዩቲዩበሮች ታውቋቸዋላችሁ። ሀዩና ብዙ የሚባሉ ታውቋቸዋላችሁ። እንደዚህ የሆነ ሰው እያጣልቷቸው የተሳሳተ መረጃ በውሸት አቀናብሮ ፎቷቸውን አቀናብሮ የምር ተለያይተው ለ15 ቀን ምናምን ተጣልተው ነበር እና አቀናብሮ ፎቶውን ማለት ነው አቀናብሮ በድብቅ ቀርጸዋት ልክ አብራው የተኛች ነገር አስመስሎ ቀርጿት ነበር እና ያ ነገር ግን ውሸት ነው። አመነ መጨረሻ ላይ ሲቀጠቀጥ ማለት ነው። እና ዳኔም ውሸታም ነህ የምር አሁን ገና ገባ። ወይኔ እናቴ ፈዩና ውሸት እንትኑን አወጣችበት ማለት ነው ውሸት መሆኑን። እንግዲህ ያው ትናንትና አብረሽ እንዳያቸውት ምንም አይነት ፋይል የለም ውሸት ነው ብሏል። ዳኒ ግን በሜዳ እንዲሁ ደረት ኧረ እኔ ጽጌ ነሽ የምትገርሚኝ፣ በእውነት ትገርሚያለሽ። እንዴ በቃ ውጡ ከህይወታቸው እንዴ አልበዛም እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። የምር የምር እስከ ዛሬ በጣም ፊልም እየመሰለኝም ብቻ አላውቅም፣ ሁለት ነኝ አሁንም ማለት ነው። እና ዳኔና ጽጌ እንዲሁ ትናንትና ሊደባደቡ ተናንቀው ነበረ። ከኔ ስልክ ላይ delete አድርገ እንዴት ፌይና ጋር እሷ ጋር ታስቀምጣለህ ምናምን ብላ እየዘለለች ነበረ። ያቺም ደግሞ እንግዲህ ወደና አብርሽ ወግና ምንም አይነት ፋይል እንደሌለ ነው ያሳየችው ለአብርሽ ማለት ነው። ስለዚህ በሜዳ ነበረ ዝም ብለህ ለሀጭን ስትሰራ የነበረው ዳኒ ማለት ነው። ጥሩ አይደለም የእውነት እውነት ከሆነ በቃ ውጣ ከህይወታቸው እንዴ! አረ ቢስሚላ አረ ነው ይደብራል። የምር በውሸት ይሄን አክል ኧረ ሊማታት ይዘላል። ሴት ልጅ ላይ እጅህን ከምትሰነዝር ማለት ነው ዳኒ፣ ሴት ልጅ ላይ እጅህን ለምን አብርሽ ላዘነዝርም ነበር ባለፈ ለታ እንደዚህ face ለ face ተጋጥማችኋል ነበር እንዴ? የምር ፈሪ ነህ፣ የመጨረሻ ፈሪ ነህ ዳኒ ማለት ነው። ወንድ ከሆንክ ለምን አብርሽን አትገጥመውም? እችን ልጅቷ ላይ እጅን ከምትዘረጋ ከሽም የምር አናዶኛል ማለት ነው ዳኒ ተብዬው እንዴ። በቃ ከህይወታቸው ውልቅ ብለው ውጣላቸው። እሺ ውጣ ከህይወታቸው ማለት ነው፣ ይኑሩበት። ጉድ እኮ ነው። እኔ ጽጌ ማራገብ ነው እኮ የሚገርመኝ። ኧረ ጽጌ ተይ ተይ፣ አንቺ ሴት ልጅ ነሽ፣ ምን እንደሚጠብቅሽ አታውቂም እንዴ። ግን በውሸት ይሄን አክል ፋይል አለ ዛሬ በቃ እምቢ ካለ ዛሬ ዓለም ሁሉ እንዳየው ሚዲያው ላይ እለቀዋለሁ አላለም ዳኒ። ትናንትና በቃ ደረቱን ገልብጦ እኔ እንደው በቃ ቆይ እስቲ ምናምን ብዬ እውነት እኛም ጠብቀን ነበር። እንግዲህ ምን አይነት ፋይል ይለቅ ይሆን? ምን አይነት ፋይል የሩታ አስነዋሪ ድርጊቷን እለቅባታለሁ እያለ ኧረ አንተ ሴት እህት የለህም ግን እውነት ከሆነ የምሬን ነው፣ በጣም ነው የሚያስጠላው። ዳኒ እየሄድክበት ያለው መንገድ አስነዋሪም አሳፋሪም ነው። ሴት እህት ያለው ሴት እህት እንኳን ባይኖርህ ራሱ ነገ አግብተህ ትወልዳለህ፣ ብዙ ነገር ይጠብቅሃል። ግን እንደዚህ አይደረግም፣ የምር አይደረግም። ግን አስቆኛል ትናንትና ማለት ነው። በቃ እንዲሁ በሜዳ ደረታቸውን ነፍተው ጽጌና እንዳትነካው እንዳትመታው፣ እንደ ምን ቤት ነሽ አንቺ ጽጌ ውጪ እስኪ ይጋጠሙ ሁለቱ ማለት ነው። ሲጀመር ዳኒ በጭባጫ ነው የምር በጣም ፈሪ ነው ዳኒ ማለት ነው። የአዲስ አበባ ልጅ ነኝ አይደል? ከዛስ አየነ እኮ አዲስ አበባ ልጅ መሆንንማ የአዲስ አበባ ልጅማ ጆሮን ቆርጦ ነው የሚጥለው። አንተም ብሎ አዲስ አበባ ደግሞ ፈጣሪ አብርሽ ግን ሳላደንቀው አላልፍም። የምር በቃ በጣም ደስ ብሎኛል ከዚህ ሁሉ ጉድ ስላወጣሽኝ አለ። እውነት ምን አይነት ፋይል ነው ብሎ አብርሽ እኮ እንደ አሳ አፉን ከፍቶ ነበር የመጣ። የሆነ አምባዛ አሳ የሚባል አለና እንደዛ ነው አፉን ከፍቶ የመጣው አብርሽ ማለት ነው። ምን አይነት ፋይል ልትለቅብኝ ነው ይለቅብኝ ነው ብሎ ደንግጦ ነበር የመጣ ማለት ነው።